ጉድ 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 ነው ልንገራችሁ። ይሄን አረብ ሀገር በሙላ ያላችሁ እህቶቼ እንዲሁም ሌላ ሀገር ያላችሁ አደራ ይሄን ቪዲዮ እስከ መጨረሻ ሁዩልኝ። አደራ አደራ። እግዚኦ እንደዚህ ከመሆን ፈጣሪ ይሰውረን፣ እንደው ይሰውራችሁ እህቶቼ። የሰው ፊት ከማየት ፈጣሪ ይሰውራችሁ ማለት ነው የምፈልገው። ይሄን ቪዲዮ share አድርጉልኝ። ሙስሊሞች በአላህ፣ ክርስቲያኖች ደግሞ በእግዚአብሔር በምታምኑት አምላክ ይዣችኋለሁ። ሰው የሆነ በሙሉ share እንድታደርጉልኝ እጠይቃለሁ። በእግዚአብሔር በአላህ ይህን ቪዲዮ share አድርጉልኝ። ላልደረሰ አዳርሱልኝ። አሁን ለሚሄዱ አረብ ሀገር እዛም ላላችሁ የትኛውም ዓለም ላይ ላላችሁ እህቶቼ፣ ኢትዮጵያ ውስጥ ላላችሁ እህቶቼ ጉድ ነው የሚያስብለው። በቃ አረው ወዴት ነው መሄድ የሚሻለው? እውነት ለመናገር ማለት ነው። እኔ አሞኛል፣ ካመመኝ 5 ቀኔ ነው። ነገር ግን ይህን ነገር ሰምቼ አይቼ ሰው ነኝና ዝም አልልም ብዬ ነው። ሰው ነኝ። ስደትን አውቀዋለሁ፣ እንግልትን አውቀዋለሁ፣ ገንዘብ እንዴት እንደሚመጣ አውቀዋለሁ። ካልያዛችሁ ከሌላችሁ ማንም እንደማይወዳችሁ አውቃለሁ። እና ይሄ ነገር ለሁሉም share አድርጉልኝ። ከዚህ ነገር ፈጣሪ ሁላችሁንም ይሰውራችሁ ይሰውራችሁ ማለት ነው የምፈልገው። ዛሬ አንዲት እህቴ ከአረብ ሀገር ከባህሬን ተቀብያታለሁ። ምንነቷን አላቃትም። ከ comment ውጪ እሷ ናት የምታውቅ እንጂ እኔ አላቃትም። ነገር ግን አንድ ፈጣሪ ፈርቼ ተቀብያታለሁ። ታሪኳ ግን በጣም ይገርማል፣ በጣም ያሳዝናል። እና ዛሬ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ጠፋሽ ስትሉኝ የነበረው አዎ ጠፍቻለሁ። እንግዲህ live ከገባው መቼ ነው ስንት ቀኔ ነው ባላቅም፣ ከዛ ከእናንተ ከተለየው ጀምሬ ብርድ መጥቶ በኃይለኛው ታምሜ ረግጥ አሁን ድረስ አልተወኝም። መምጣት ስላለብኝ ነው የመጣሁት። ዩቲዩብ እንግዲህ ቀዝቀዝ ብሏን ከእናንተ ጋር ብዙ ነገር አይደብረኝም፣ ህይወቴ ናችሁ ጭምር። እና ዛሬ የመጣሁት አለ አንድ ነገር እንግዲህ አሳያችኋለሁ መጨረሻ ላይ። እዚህ ጋር ሁለት ሻንጣ አለ፣ ልብስ ምናምን አለ። አንዷ እህቴ መታ እኔ ተቀብያታለሁ። ብዙ እህቶቼ ሰውን አትመኚ፣ ሰው መጥፎ ነው፣ ሰው ይገልሻል የምትሉኝ ያላችሁ አመሰግናለሁ። እንዲሁም በጎኔ ያላችሁም ይሄን ነገር አመለካከት ታደርጋላችሁና ስልኬን ከ social media ላይ አውጥታ እሷም እኔን አምናኝ ነው፣ እኔ እሷን አምኛት እንደሄድኩ እሷም እኔ ምን ላርጋት ምን ላርጋት አታውቅም። እሷን አምናኝ ነው የመጣችውና save አድርጋ በዩቲዩብ ላይ ነው የማውቅሽ እና እስኪ አልጋ ያዥልኝ እንዲሁም ደግሞ ሰው ስለምፈራ አንቺ ተቀበይኝ አለች ማለት ነው። ከዛ እሺ እንዴት ነው አልጋ ማየት የተፈለግሽ? ወደ ቤተሰብ መሄድ አትፈልግም ስላት አልፈልግም፣ ማንንም ማግኘት ስለማልፈልግ ምናምን ስል ይሄ ነገር ወይ ወንድ ቀጥሯት መታ ነው እንዴ ምናምን ብዬ አሰብኩና ችግር የለውም ብቻሽን ከሆንሽ እኔ እቀበልሻለሁ፣ እኔ ጋር ታርፊያለሽ፣ አልጋ አትያዥ። ሴት ልጅ ለብቻ አሁን አልጋ አናከራይም እያሉ ነው ማለት ነው። ባልና ሚስት ካልሆነ በስተቀር ለሴት ልጅ አልጋ አናከራይም ይላሉና ብቻሽን ከሆንሽ ችግር የለውም እኔ ጋር ታርፊያለሽ፣ ነገር ግን ሰው ካለሽ ደግሞ አይሆንም ስላት አይ እንደዛ ከሆነማ ደስ ይለኛል አለች ማለት ነው። እንደዛ ከሆነ ደስ ይለኛል አለች። መቼ ነው? ትናንትና ከትናንት ወዲያ አርብ ሮብ ዕለት ማታ ነው ያወራች። Serious አዲስ save አድርጋ ነው የመጣችው እና እኔ በቃ ቀርታ ነው ብዬ ዝም ባልኩበት ትናንት አሞኝ ተኝቼ ጠዋት ላይ ደውላ ቦሌ ደርሻለሁ አለች። እንዴ ይህች ልጅ ማናት ብዬ ሹፌር ጠርቼ መኪና አስነስቼ ሄድኩኝ ማለት ነው። ያስከፈልኳት 3000 ብር ነው። ለምን ይዋሻል? ለመኪና ያስከፈልኳት 3000 ብር ነው። ምክንያቱም ነዳጁ ከዚህ ቦሌ ከቦሌ ወደዚህ ሲሄድ ባዶ ነው፣ ሲመጣ ሲመጣ ይዞ ይመጣል። ነዳጁን ከዛ ስለሆነ 3000 ብር ነው ያስከፈልኳት ማለት ነው። ማንኛውንም ሰው መጠየቅ ትችላላችሁ። በዛ ላይ ደግሞ ታማኝነቱ ነው። ብሩ መውጣቱ አይቀርም። ማንንም ማንንም ታክሲ የያዙ ብሩ መውጣቱ አይቀርም። 3000 ብር አሁን ኢትዮጵያ ላይ ምንም አይገዛም። በቅባትና በሻምፖ ጨርሰዋል። እና አስከፍዬ ይዤ መጣሁ። እኔ ጋር ናት አሁን ያለው ሻንጣዋ አሳያችኋለሁ። መጨረሻ ላይ ሻንጣዋ አለ። እሷ አሁን አንደኛ ካሜራ ውስጥ መግባት አትፈልግም። ካሜራ ውስጥ መግባት አትፈልግም። ሰው እንዲያያት አትፈልግም። እንኳን ሌላ ሱቅ ስንሄድ ተኮናንባ ነው የምትሄደው። እና ምንድነው ችግርሽ ስላት አረብ ሀገር በጠቅላላ 7 6 ዓመት ሰርታለች። ሱዳን 2 ዓመት፣ ቤይሩት 3 ዓመት፣ ባህሬን 2 ዓመት። ስለዛ አሁን የሱዳን ብርም የለም አነስተኛ ስለሆነ የቤይሩት ብር የት እንዳለ አይታወቅም። የባህሬን ግን 2 ዓመቷ አሁን 350 ሺህ ብር ሌባ ወስዶባታል። ካናዳ እንልክሻለን ብለዋት ቲክቶክ ላይ የሚለቀቀውን ነገር አትመኑ።
አረብ ሀገር እንኳን እንልካለን እያሉ ነገ ነው በረራችሁ የትኬት ብር አስገቡ እያሉ ስልክ እየዘጉባቸው የሚሄዱ ብዙ ልጆች አሉ። ካናዳ ሁለት ሰው ከዚች ልጅ ጋር ሁለት ሰው ነው የተበላው። ማስታወቂያ የሚሰራው እለጥፈዋለሁ ማለት ነው። ወይም ቲክቶክ ላይ ራሱን አውርጄ ቪዲዮውን እለጥፈዋለሁ። የውጭ company ነው፣ ካናዳ ነኝ ብሎ ነው የሚሰራው። ማነው ስሙ? ሀፍትሽ ነው ማነው? ዩቲዩብ ላይ ቲክቶክ እነሱን ሁሉ እንዲያጣሩ አድርገን forged እንደሆነ ደርሰንበታል። አሁን ራሱ አስገቢ ልክ እየተጻጻፉ እሷም እንግሊዘኛ በኢሜል ነው የሚታጻፉት እና ቪዛ ምናምን በቃ ወረቀቱ አስመስለው ነው የሚሰሩት። አስመስለው ቪዛው ምናምን በቃ እንዴት እንደሚሰራላቸው ይልኩላታል። የትኬት ብር አስገቢ ሲሏት እሷ ደግሞ እዛ ሆና ታስገባለች ማለት ነው። ደሞዟን ታስገባለች ታስገባለች። 350 ሺህ ብር በልቷት መጨረሻ ላይ በቃ የበረራሽ ቀን በዚህ ቀን ነው እልክልሻለሁ፣ ነገር ግን የሚከፈል ስላለ $400 ክፈይ ይላታል። ያ 400 ዲናር ዶላር ከየት ይምጣ ማለት ነው። ከየት ይምጣ? ለሰዎቹ ተናግራለች። እኔ ቤተሰቦቼ ካናዳ ስላሉ ካናዳ ልሄድ ነውና ሰው ፈልጊ ብላታለች። ሴትዋን ኩንትራት ይዛ ሄዳ 2 ወር አስራምዳላታለች ማለት ነው። እንግዲህ ከዛም አልሆነች ከዚህም አልሆነች በጣም የሚያስጠላ ይሆን ከሆነ ሰውም 30 ሺህ ብር ነው 40 ሺህ ብር ታበድራለች ኢትዮጵያ ውስጥ ማለት ነው። እና ከቻልሽ ጨምረሽ ላኪልኝ ካልቻልሽ ደግሞ ብሬን ክፈይ ሲላት እንትን logout ብላ ከፌስቡክ ላይ ወታለች ማለት ነው። Logout ብላ ወታለች። Even አሁን አዲስ አበባ ላይ ሱቅ ቤተክርስቲያን ስንሄድ እንደዚህ ነው የምትሸፋፈነው፣ እንደዚህ ነው የምትሸፋፈነው፣ ሰው እንዳያት በጣም ትሸፋፈናለች ማለት ነው። ቤተሰብ አዲስ አበባ ውስጥ አለኝ። ነገር ግን እንደዚህ ተበላው ብልም የሚያምነኝ ስለሌለ በቃ የእነሱን አይን ማየት አልፈልግም። መጣች፣ አረፈች። አሁን ደላላ ለደላላ በእኔ በኩል በሌላም በኩል እያፈላለገች ነው መልሳ ዱባይ ለመሄድ ማለት ነው። ዱባይ ሄዳ ነው እንግዲህ እዳዋን የምትከፍለው ገና 350 ሺህ ብሎ በልቷታል። አንዷም ኢትዮጵያ ውስጥ ሱቅ አላት። ከአረብ ሀገር መታ 8 ዓመት ሰርታ ሱቅ እየሰራች ካናዳ እንልክሻለን ብለው 300 ሺህ ብር በልተዋታል። የእሷንም ፎቶ ፖስትላችኋለሁ። ያው ለክብራቸው ለነጻ እዚህ በጣም ታስባለች ልጅቷ፣ ታለቅሳለች። እኔ ራሱ እንዳትጨናነቂ አይዞሽ እያልኳት ነው። በእኔ በኩል የደላላ ምንም አልቀበላትም። ያው ሰዎቹ ነው የሚያስከፍላት። ሰዎቹም በእኔ የምታስቡልኝን 5,000 ብር ሆነ 10,000 ብር አልፈልግም ብያቸዋለሁ። ብቻ እሷ ከዚህ ትወጣ። ጭንቀቱ በቃ ሱቅ ላይ ስትሄድ እንዴት እንደምትጨናነቅ አዩኝ አላዩኝ ፍርሃት አላት። እዚህ ሰፈር እኮ ላይኖሩ ይችላሉ። ነገር ግን በጣም ነው የምትፈራው። በጣም ትፈራለች። በቃ ቢያገኙኝስ የሚለው ነገር ስጋቱ አላት። እና እህቶቼ አረ ይሄ ቲያንስ የሚባል ነገር አሁን group እየለዩ አዳዲሶቹን እያሉ እየበሏቸው ነው። ቲያንስ የሚባል ነገር እንዳትገቡ፣ ይሄ ካናዳ ምናምን እንዳትገቡ። እብን አረብ ሀገር እንኳን ለምን 40 ሺህ ብር ሊሆን እንኳን 350 ሺህ ብር አምናችሁ መስጠት 50 ሺህ ብር መሆን 20 ሺህ ብር እንዴት ለፍታችሁ እንደምታመጡ ታውቃላችሁ። ደላላ አትመኑ። አሁን ላይ አስመስሎ በመስራት እንብላው ነው። እንኳን ሌላ ቀበሌ ስትሄዱ ብር ነው። የባንክ ቤት እንኳን ሄዳችሁ የሆነ ብር ለማስተላለፍ ብር ነው። ፓስፖርት ለማውጣት ሄዳችሁ ብር ነው። የትም በታይ ብር ነው። በቃ ልብላችሁ እስከሆነ ድረስ ኧረ ተው እህቶች አትበሉ። 350 ሺህ ብር ማለት እኮ እሷ 2 ዓመት ለፍታ ባህሬን እንደገና ደግሞ ከሰው ተበድራ ይህን ሁሉ ልካለች። ሰላጣች ነው 400 ዶላርም የተረፈው ሰላጣች ነው። የሆነ ካናዳ የሚኖር ልጅ አለ። እሱን ስንጠይቀው ስጽፍለት ይሄ ነገር ውሸት ነው ተበልተሻ ማለት ተበልተሻ ማለት። ልጅቷ አሁን ራሷን መቆጣጠር አትችልም። በቃ በጣም ታስባለች፣ ትጨናነቃ አለች። እኔ ጋር አሁንም ይኸው ልብሷ ይኸው ሻንጣዋ ይኸው አለች አለች ሙሉ ልብሷ ይኸው አለ። ነገር ግን ሚዲያ ላይ መቅረብ አልፈለገችም። ራሷን በቃ መውቀስ አልፈለገችም። በአንዳንድ ነገር ራሷን መመለስ መጽናናት፣ ራሴን ጥፋተኛ ነኝ ማንንም መውቀስ ስለማልችል ራሴን መውቀስ የምችለው እያለ ራሷ በራሷ ጋር እየታገለች ፀጉሬ ልላጭ ወይ እስከምትለይ ድረስ ደርሳለች። ነገር ግን ፀጉርሽን አትላጭ፣ ሞራንሽን በራስሽ ላይ አትግደይ፣ ነገ ሰርተሽ ትለወጫለሽ እያልኳት ነው። እድሜዋ 28 እና 29 ነው። ቪዲዮ አለ ይልክላችኋል ከፈለጋችሁ። እሺ አሁን በኋላ ገና 6 ዓመት ለፍታ ምንም የሌላት በደላላ የተበላይ በውሸት ቪዛ፣ በውሸት የአየር ትኬት፣ በውሸት በምን በቃ እንዴት አስመስለው እንደሚሰሩ በእንግሊዘኛ ምንም በቃ ልጁ የሚሰራው ይሄን እዛው ካናዳ ሆኖ ነው። የውጭ ዜጎች ናቸው። በኢሜል ነው የሚጻጻፉት። ስለዚህ አትሸወዱ። ካናዳ እንሄዳለን እያላችሁ፣ ቱርክ እንሄዳለን እያላችሁ፣ አረብ ሀገር እንሄዳለን እያላችሁ ብራችሁን አትበሉ፣ አትበሉ።
ስንት ሰው ነው እኔ እንኳን በዚህ ስራ ላይ ተሰማርቻለሁ አብሬ እየሰራው ነው እያልኩኝ ስንት ሰው ነው እያለቀሰ የሚመጣብኝ? ይቺ ልጅ አሁን እኔ ነኝ ያስጠጋዋት። አልጋ ይዛ ከአካውንቷ ያላት ብታምኑም ባታምኑም 20,000 ብር ነው። 20,000 ብር ነው በቃ ከአካውንቷ ያላት 20,000 ብር ብቻ ናት። ያችም እንግዲህ ለደላላ ተከፍላ ለምርመራ ወጥቶላት አትበቃም። አልጋ ቢይዝላትስ በቀን 500 ብር ነው አልጋ። እንዴት ብላ ነው ታዲያ ስንት ቀን እንደምትሄድ ስለማይታወቅ የሚበቃት ያቺ 20,000 ብር? እና እህቶቼ በእናታችሁ ተጠንቀቁ። እንደው አዲስ ለሚሄዱትም ለነበሩትም እንደው share አድርጉልኝ። ይሄ የካናዳ ነገር ውሸት ነው። ይሄ ቱርክ እንልካለን የሚሉ ደላላ ውሸት ነው። እንደው ውሸት ነው። በአካል መታችሁ እኔ አሁን አረብ ሀገር ስልክ እንዴት በእኔ በኩል ብታምንም ባታምን ስድስት ልጆች ሄደዋል። ስድስት ልጆች እስኪ እህቶቻቸው ግማሹ በሂሮት አለች፣ ግማሿቸው ደግሞ ባህሬን አሉ። የትም ሀገር አላችሁ። ብር የምቀበለው በራሴ account ነው፣ ከዚህ ሀገር እስከሚወጡ ድረስ ማለት ነው። እዚህ ሀገር ወጥተው እዛ ሪፖርት ደርሰናል ሲሉን ለልጁ የምሰጠው። ሌሎችስ እያለቀሱ ነው። ነገ በረራ አይነች ተብዬ የትኬት ብር ከፍዬ ቀነስኩ የሚል ነው ያለው። ስለዛ ተጠንቀቁ፣ ተጠንቀቁ፣ አደራችሁን ተጠንቀቁ እህቶቼ። እንደው እግዚአብሔርን ፍሩ፣ ተጠንቀቁ። እንደው ላልሰሙት share አድርጉልኝ። የዚችን ልጅ ህይወት እመቤቴን እኔ ነኝ አብሬ ያየኋት። እንግዲህ አላቃትም፣ አታቀኝም። እንደውም እሷ ታቀኛለች በ social media፣ እኔ ግን አላቃትም። ምን አይነት ትሁን፣ ወፍራም ትሁን፣ ቀጭን ትሁን፣ ቦሌ ራሱ ደርሳ አላወቃት። ምን አይነት ልብስ ለበስሽ ብዬ ነው የተቀበልኳት። ነጭ ጋውን ለበስኩ ስትለኝ ነው ሂጅ ያመጣኋት። ነገር ግን ሳመጣት ታሪኳን ስትነግረኝ በቃ በጣም ነው ያለቀስኩት። በጣም ነው ከዙሪያ ሹፌሩ ራሱ በጣም ነው ያለቀሰው። በጣም ማለት ነው። የዚች ልጅ ህይወት መጨረሻዋ ምንድን ነው? ሳታገባ ሳትወልድ ሁሌ አገሩን እንደዞረች ለራሷ አንድ ብር የላት። እና ሁላችሁም ከዚህ ተማሩ እህቶች፣ አደራችሁን። ኢትዮጵያም ስትመጡ ተጠንቀቁ። ሌባ ብዙ ነው፣ ታማኝ ሰው የለም። ወዳጅ መስሎ የሚቀርበው ጥላት ነው። አደራችሁን። ይህን ማለት ነው የምፈልገው። በጣም እያሳለኝ ነው። በጣም እያሳለኝ ነው። አሞኛን ጸሎትና ዱአ አድርጉልኝ። ይሄ ግን ለሁላችሁም ትምህርት ስለሚሆን share አድርጉልኝ። ያልተማራችሁ እህቶቼ ይህን ቲክቶክ ላይ እሰራዋለሁ። እንትኑንም ደግሞ ከሷ ተቀብዬ post ላችኋለሁ ማለት ነው። ይሄ ማስታወቂያ ሰርቶ ሻንጣ የያዙ ልጆች አሉ፣ ተሳክቶልን ካናዳ ገባን እያሉ ቪዲዮ የሰሩ ልጆች አሉ። ውሸትና ፖለቲካ የሞላበት ነው። አደራችሁን እንዳትበሉ። ይሄ ቱርክ እንገባለን ብላችሁ፣ ካናዳ እንሄዳለን ብላችሁ፣ የተለያየ ሀገር እንሄዳለን ከአረብ ሀገር ብላችሁ አደራችሁን 5 ብር አታውጡ። 5 ብር አታውጡ። ይሄው አሁን ምን ይሆኑ? ያችን ሱቋን ዘጋች፣ 300 ሺህ ብር ተበልታ ኢትዮጵያ ውስጥ ካናዳ ልትሄድ፣ ይችኛዋም 350 ሺህ ብር ተበላች። ይኸው ሻንጣዋን ኮልኮላ መጣች። ስንመጣ ዝንጥ ብለን በቃ ያለን እንመስላለን። ውስጣችን ባዶና በቃ ባዶ ነው። ይኸው እሷ ከቤተሰቦቿ የትግራይ ልጅ ናት፣ የትግራይ ልጅ ናት። ቤተሰቦቿ እስካሁን መምጣቷን አያውቁም። ተደብቃ ነው ከኔ ቤት ያለችው። ይኸው ከካሜራ ጀርባ አለች። ነገር ግን እኔ እሷ እያየች ነው የማወራው። እሷንም ሰድቢያታለሁ። ለምን ሰው መጀመሪያ አልጠየቅሽም? አሁን ላይ ጠይቃ ውሸት እንደሆነ ስታቅ ምንም ራሷን መውቀስ አልቻለች። ስለዛ መጀመሪያ ይሄ ነገር እንዴት ነው ብሎ ሰው መጠየቅ ምንኛውን እውነተኛ ቀጥታ ብላ ፍርፍር ብላ ተበድራ እስከማክፈል ድረስ ደርሳ ከተበላች በኋላ ብትነቁ ምን ይሰራል እንዴ? መልሶ ስደት ምን አይነት ቤት ይገጥማታል ገና። በጣም ነው የሚያሳዝነው። እንግዲህ ጸሎት አድርጉላት፣ እግዚአብሔር ከእንደዚህ ነገር ይሰውረን ማለት ነው የምፈልገው ውዶች። ይኸው ሻንጣዋ እንግዲህ እሷ መግባት ስላልፈለገች ነው። ሻንጣዋ ይኸው ይሄን የሚያክል ሻንጣ ነው እንግዲህ ተሸክማ መጣ ያለችው ማለት ነው። ካናዳ ሊሄድ ነው ብላ ለሴትዋ እንደዚህ ምንም የለውም ውስጡ ደህና ነገር የለውም። በነገራችን ላይ ይሄ ነው እንግዲህ እንደዚህ ጉድ አደረጓት። እና ሁላችሁም ተጠንቀቁ፣ በፈጠራችሁ ተጠንቀቁ፣ ከእንደዚህ ነገር ተጠንቀቁ። ላልሰሙ አሰሙ፣ share አድርጉ። ካናዳ፣ ቱርክ፣ የተለያየ አረብ ሀገር በራሱ እንደው ትኬትና ቪዛ ደርሷቸው ከሪፖርት እስካልወጡ ድረስ ብር እንዳይከፍሉ እንደው share አድርጉልኝ፣ በፈጠራችሁ share አድርጉልኝ። አረ ሌባው በዝቷል በሀገራችን፣ ወዴት ሄደን እንደምንኖር እኔ ግራ ገባኝ። አስመሳይ ሌባ ብቻ ነው ያለው።